ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። እንግዲህ ተመልካቾቻችን ሳምንት የፓስተር ፍጹም በርሄን አገልግሎትን፣ ተግዳሮቱን፣ የአገልግሎት ፍሬውና ውጤቱን በተመለከተ ይዤላችሁ ቀርቤ ነበረ። ዛሬ ቀጣዩን ክፍል እንድትከታተሉት ጋብዛችኋለሁ። መልካም ቆይታ፣ ተከታተሉት።
ሌላው ደግሞ በአገልግሎቱ ያየሁት ፍሬ እንዲሁም ተመሳሳይ ነገር በየመን ላይ አንድ የሚታወቅ ጠንቋይ ነው እና ያው ብዙ ሰዎች እሱ ጋር እየሄዱ ነው ብዙ ነገር የሚያሰሩት። እና አንድ እሱ እንትን ያለለት የደገመለት ነው የሚባለው እንግዲህ እንደዛ በመንፈሱ ተይዟል። በሱ መንፈስ ተይዞ ታሞ ወደ church መጣ እና ያ ሰውዬ እየጸለየለት እያለ ፓስተር ምንድነህ ማነህ ሲባል እንዲህ እንዲህ ነኝ እና ሰውየው የሚባለው ሀሰን ብርቄ ነው። ሀሰን ብርቄ ነኝ አለ እና ምንድን ያደረግከው እንዲህ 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 ድግምት እንዳደረገበት ማለት ነው። የት ነው ያለኸው ሲባል ዙቤሪ የሚባል አካባቢ አለ። ዙቤሪ ነው ያለሁት አለ። አሁን በእግዚአብሔር መንፈስ በእግዚአብሔር ሰዓት እናዝሃለን ካለህበት ስፍራ ኮንትራት ታክሲ ይዘህ እንድትመጣ አሉት ብሎ ሲያዘው ኮንትራት ታክሲ ይዞ መጣ። Church ድረስ ማለት ነው። የሚመራው መንፈሱ ነው። መጣ። ከዛ ያው እንዲህ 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 በመንፈስ የተያዘ ሰው መጥቶ ሀሰን በርቄ ነው ብሎ ተናግረዋል እና አንተ ወደ ጌታ መምጣት አለብህ ብሎ መሰከሩለት። ወደ ጌታ ባትመጣ ግን የእግዚአብሔር ቁጣ ያገኝሃል፣ አሁን ወደ ጌታ ና ብሎ ሲለው እምቢ ይልና ይመለሳል ማለት ነው። ከጥቂት ጊዜ በኋላ ሰውየው ሞተ። መንፈሱን ደግሞ ለልጆቹ አስተላልፎ ስለነበረ ልጆቹም ያንን መንፈስ ይሰሩበት ነበረ። ከዛም ይሄንን ነገር ስለሰሙ ልጆቹ ከጊዜያት በኋላ ሁለት ልጆቹ ወደ ጌታ መጥተው አሁን በእኛ church ውስጥ ይገለገላሉ። ያው በአረብኛ ነው ለነሱ ደህንነት የሚያስተምሯቸው ምናምን፣ ፍጹሜ ነው የሚያስተምራቸው። ወደ ጌታ መጥተዋል ሁለት ልጆቹ ማለት ነው። ይሄንም አንዱ ፍሬው ነው የፍጹሜ። እና እንዲህ ተመሳሳይ ነገሮች ብዙ አሉ። ግን ያው አሁን ብንናገረው ሰዓትም ስለማይበቃን ይሄንን ነው ያኔ በፍጹም ሕይወት ውስጥ ያየ ነው።
እሱ ከሄደ ከአንድ አመት በኋላ እኔም ሁለት ልጆቼን ይዤ ከሀረር ወደ የመን ሄድኩኝ ማለት ነው። ወደ የመን በሚሄድበት ጊዜ ላይ church በተከራየችው ህንፃ ውስጥ ነበር የሚኖረው። Ground ውስጥ ነው የሚያመልኩት። እዛ ground ውስጥ ሆነው ክፍል ክፍሎች አሉ። ልክ እንደ አንድ ታችኛው ቪላ ቤት እንደማለት ነው። ከቤት ውስጥ ደግሞ ልክ ወይም እንደ ኢትዮጵያ ኮሪደር የሚባል፣ በየመንኛ ደግሞ ሰላ የሚባል ሰፋ በሚለው ቦታ ላይ እዛ ቦታ ላይ ነበር የምናመልከው፣ እግዚአብሔር የምናመልከው። ፍጹሜ ይኖርበት የነበረው ቤት አንድ ክፍል ቤት ነው። ከሁለት ልጆች ጋር እኔ ያው ቤቱ የጸሎት ቤትም ነው፣ የደህንነት ማስተማሪያ ነው። ስብሰባ በሚኖርበት ሰዓት ላይ ደግሞ ስብሰባ የሚሰባሰብበታል፣ ሰዎችን የሚያማክርበታል። ደግሞ የበለጠ ጸሎትም የሚጸልይበት እዛው ክፍል ውስጥ ነው። ሰዎች መንፈስ በሚወድቅላቸው ሰዓት ላይ ረጅም ጊዜ ሰዓት ላይ ይወስዳል። ያ ሰዓት ላይ አንዳንድ ጊዜ ያው መንፈስ ሲወድቅ ባህሪን ይገለጣልና ባህሪን ተገልጦ ነው። አንዳንድ መንፈስ ጠረንን ሁሉ ይረጭና ቤቱ በጠረን ይሞላል። የዛን ጊዜ በጣም እቸገር ነበር። ለምን ground ስለሆነ በቂ መስኮቶች ስለሌሉት አየር እንደ ልብ አይወጣም ከቤት። ግን እንደዛም ሆነን እኔ ልጆቼን ይዤ እሱ በሚጸልይበት ሰዓት ላይ ወይ ደግሞ ሰዎችን ሲያማክር እንደ ኮሪደር ላይ እቀመጣለሁ። ከዛ በኋላ ተከራይተን እኛ ራሳችን መጀመሪያ church ነበረች ያንን ህንጻው ስለከፈለች እኛ የምንኖረው የዛው church የምትከፍል የ church ቤት ውስጥ ነው ማለት ነው። እና ተከራይተን ወጣን። በወጣን ሰዓት ላይ እኔ ስራ ጀመርኩ። ከዛ የሚከፈለኝ 100 ዶላር ነበር። 80 ዶላርን ደግሞ ለያብስራ ለትምህርት ቤት አደርጋለሁ። 20 ዶላር ትቀረኛለች። በ20 ዶላሯ እንጸልይና የሚያስፈልገን ነገር 20 ዶላር ማለት ምናልባት በኢትዮጵያ 500 ወይ 600 ብር ማለት ነው። ያን ጸለይ ግን እግዚአብሔር በወቅቱ የሚያስፈልገንን ነገር ሁሉ ያመጣልን ነበረ። አንዳቸው ቤት ክራይን የሚከፍሉልን ከሆነ የሚገርመው ሌላዋ ደግሞ እህት አስቤዛ ይዛ ትመጣለች። ግን ሶስትም እና አራትም ሰዎች አይነጋገሩም ነበረ።
እና እንደዚህ እያለ እግዚአብሔር ያኖረን ነበረ። እያኖረን አልፈናል። ከዛ ተከራይተን ስንወጣ ያው ለራሳችን ቤት ክራይ እንትን ብለን ነው፣ የሚላክልን ክፍያ ቶሎ ስለማይመጣ ያው ዋጋ ትከፍላለህ በዚህ ላይ ማለት ነው። ከዛም በኋላ አንድ ልጅ ወለድኩኝ የመን። የመን አንድ ልጅ ወለድኩኝ። ሶስተኛ ልጅ ሶስት ሆነን ማለት ነው። ከዛ በኋላ በመጣው ችግር ምክንያት በተፈጠረው ጦርነት ነበር አሁን ወደዚህ የተመለስኩት። በወቅቱ የነበረው በጣም ኃይለኛ ችግር ነው። በሀገሩ ላይ ነው የመጣው ችግሩ። ያን የመጣ ችግር ልጆቼ መቋቋም አልቻሉም። አብሶ ህያው በጣም ይታመማል። ልክ ቦምቡን ሲሰማ ይደነግጣል። አንዳንዴ ተኝቶ አልጋ ላይ ራሱ ተነስቶ አልጋ ላይ ይሄዳል። ሌሊት ላይ በቃ ምግብ አይበላም፣ አይጠጣም። ትንሽ በቃ አየሩ ጸጥ ሲልና ተኩስ ሲያቆም እንደምንም ብለን አለቀ ብለን እናበለዋለን። ልክ አይሮፕላኗ ስትመጣና ቦምብ ስትጥል ድምፁ በጣም ስለሚረብሽ፣ ከዛ ደግሞ የመኖችም ደግሞ ለመከላከል ብሎ አይሮፕላኗ እንዳትጥል ብሎ ከስር ሆነው መከላከል ይተኩሳሉ። የሚተኩሱት በጣም ኃይለኛ በመኪና የቆመ ኃይለኛ ኃይለኛ መሳሪያ ስለሆነ ያ ድምጽ በጣም ነው የሚረብሸው። ቤታችን ይንቀጠቀጣል። ላያችን ላይ የፈረሰ ነው የሚመስል፣ በቃ ያለን አይመስለንም። አንዳንዴ እንደፋለን። ልጆቹ ላይ በቃ ነው የምንደፋው፣ እንደብቃቸው በራሳችን እንዲህ አቅፈን ላያቸው ላይ ተኝተን እነሱን ላያቸው ላይ እንትን የምንለው ለምን እነሱ ስለሚረበሹ። እና አንድ ቀን ሌሊት ላይ በጣም ኃይለኛ አጠገባችን ነው፣ ምናልባት 500 ኪሎ ሜትር እንኳን አይርቅም፣ በጣም ቅርብ ነው። 500 ሜትር አይርቅም፣ በጣም ቅርብ ነው የሚመታው። የጦር ወይ ደግሞ ሰዋሪክ የሚባል አለ፣ ሚሳኤል ተደበቀበት የሚባል ስፍራ ጋራ ነው ስር ያለው። ጋራው ስር ደግሞ በጣም ቅርብ ነው ለእኛም ለቸርቹም ቅርብ ነው። እዛ ቦታ ላይ ሲመታ ሌሊት ላይ ኃይለኛ ፍንዳታ መጣ። እሳቱን እንዲህ በአይናችን እናየዋለን በቅርበት ማየት ማለት ነው። የዛን ጊዜ ልጆቹ በጣም ተረበሹ፣ ማልቀስ ጀመሩ። ይዘናቸው ወደ church እስቲ እንሂድ ብለን church ይዘናቸው ስንወጣ እሳቱ እንዲህ ፊት ለፊት እያየነው ነበር። በጣም ከመሬት ውስጥ የሚነሳ እሳት ነው፣ እየተነሳ ወደ ላይ እየተመለሰ ያለ እሳት ነው። በቃ እንደምንም ብለን church ደረስን። ልጆቹን አንዷን እኔ አቅፌያለሁ፣ አንዱን ፍጹም አቅፎታል። እና ያብስራን አልተረዳናትም፣ እንዲህ እሷ ትፈራለች ብለን፣ ሁል ጊዜ የሚፈራው ህያው ስለሆነ እሷ ውስጥ ይሄ feeling ይሆናል ብለን አልገመትንም። እና እሷን አብራኝ ከኔ ጋር ፈርታ መታ የምታድር ልጅ ነበረች እና ሸዋዬ ትባላለች። ሸዋዬ በእጇ ይዛታለች። ልክ church በር ላይ ስንደርስ ግን ያብስራ በቃ አቅም አላገኘችም፣ ወደቀች በቃ። እና እሷን ውሃ አድርገንላት በቃ እና እኛ ሁለቱን ህጻናቶች ነው እንጂ feel ያደረግነው እሷ እንዲህ ትፈራለች ብለን አላሰብንም ነበር። እና ያ አልረሳውም። በቃ በጣም ወደቀች፣ faint ሆነች በቃ። እና ልጆች ያዟት አይዞሽ ምን በቃ church ደግሞ እኛ ያሉ ሰዎች ደግሞ ለእኛ ነበር የሚያስቡት፣ ኑ ወደዚህ ኑ ወደዚህ ይላሉ። እንዲህ እያለን በቃ ኃይለኛ መከራና በጣም ኃይለኛ ፍንዳታ ነው። በቃል መግለጽ የማይቻል ነው ያለው ፍንዳታ ያለው ሁኔታ በየመን አሁን ባለበት ሁኔታ ማለት ነው። ይሄ በእርግጥ አሁን የጀመረ ባይሆንም እስከ 5 ዓመት በፊት ድረስ የተለያየ ጊዜ ፍንዳታዎች አሉ፣ ጦርነት አሉ። በዛ ውስጥ ነው ያለ ነው ማለት ነው። ግን እንደ አሁኑ የተባባሰ እንዲህ ጠንካራ ተኩስ አይቼ አላቅም። ያው በዚህ መሀልም እግዚአብሔር ረድቶት ወንድሜ በዛ ስፍራ ላይ ዋጋ ከፍሎ እያገለገለ ይገኛል። አሁን ያለነው እዚህ አዲስ አበባ ነው የምንኖረው። አዲስ አበባ ያው ዘመድ ብዙም የለኝም። እኔ እዚህ የስጋ ዘመድ የለኝም፣ ምንም የስጋ ዘመድ የለኝም። ወንድሜ ተከራይቶ የኖረው ከ10 ዓመት በፊት ተከራይቶ ዝም ብሎ የሚከፍልበት፣ አብዛኛውን ጊዜ የሚሰራው field ስለሆነ ቤቱ ተዘግቶ ነው የሚኖረው። እዛ የእሱ ያው የተከራየው ቤት ነበረ። እሱ ቤት ውስጥ አንድ ክፍል ቤት አለው። ያው ሶስቱም ልጆቼ እዛ ሳሪስ አካባቢ እዛ እንኖራለን። ልጆቼም ብሔረ ጽጌ ዳርሲ አካዳሚ school ይማራሉ። ትምህርት ቤቱም በጣም እግዚአብሔር ይባርካቸው፣ አስተማሪዎቹም በጣም እየረዷቸው ነው። ሲገቡ እንግሊዘኛ ነው የተማሩት ልጆቼ እዛ የመን የተማሩት እና አማርኛ ማንበብም ሆነ መጻፍ ምንም አይችሉም። ስለዚህ ስመጣ በጣም የተቸገርኩት የእነሱ ትምህርት ቤት ጉዳይ ነበር። እንዴት ቋንቋ አውቀው ይማራሉ የሚለው ነገር ለእኔ ፈተና ነበረ። ግን ዋጋ ከፍዬ እነሱን እያስተማርን አማርኛውንም እንዲረዱት አድርገን አስተማሪዎቹም ደግሞ የትምህርት ቤቱ ርዕሰ መምህርም በጣም ጠንካራ ነገር እየረዳቻቸው ማለት ነው። እንዴት ሆኑ እያለች እየተከታተለችም በሁሉ ነገር እያገዘችን እግዚአብሔር ረድቷቸው በአሁን በ first semester ራሱ ጥሩ ውጤት አምጥተዋል። እግዚአብሔር እንግዲህ ይመስገን እስካሁን ድረስ በዚህ አይነት ሁኔታ ውስጥ ነው ያለነው።
እንግዲህ ተመልካቾቻችን ቅድም በስምንተኛ ቀኑ በተወለደ በስምንተኛው ቀኑ ሕይወቱ አልፎ የነበረውና ከዛ በኋላ ደግሞ ፓስተር ፍጹም ወይም አባቱ ጸልዮለት እግዚአብሔር ደግሞ ሕያው አድርጎ የመለሰላቸው ልጅ ሕያው ፍጹም እሱ ነው። እሷ ደግሞ የአብስራ ፍጹም ትባላለች። እዚህ ደግሞ የምታዩት የመን የተወለደው ኤፍሬም ፍጹም ነው። እና በየመን ላይ በነበረው በተለይ ወደ ኢትዮጵያ ከመምጣታቸው በፊት በጦርነቱ ወቅት ላይ የተከሰተውን ነገር በአእምሯቸው የቅርብ ጊዜ ትዝታቸው ስለሆነ ትዝ የሚላቸውን ነገር ጥቂት ያካፍሉናል እና እንድትከታተሉ ትጋብዛችኋለሁ። እሺ፣ እንግዲህ ወደ ኢትዮጵያ ከመምጣታችሁ በፊት እዛ የተከሰተ ጦርነት ነበር እና እስቲ ጦርነቱ ላይ ምንድን ነው ትዝ የሚልሽ አንቺ?
እኔ ትዝ የሚለኝ ልክ ልንመጣ አካባቢ ስንል አጠገባችን የተፈነዳው ፍንዳታ እሱ አይረሳኝም። ከዛ ልክ እንደፈነዳ ወጣንና church ሄደን፣ church ኣችን ቅርብ ነበረ ከቤታችን። ለዚህ ሄደና ከኋላ ስንዞር እሳቱን እያየን ነበረ የምንሄደው። ልክ church ከገባን በኋላ እዛው ፍራሽ ምናምን አዘጋጀና እዛው ልናድር፣ ሌሊቱ ሙሉ ሲተኩሱ ነው ያደሩት። ማአት አገልጋዮች ነበሩ፣ ማአት ህዝቦች ነበሩ እዛ የሚተኙት ማለት ነው። እሱ አይረሳኝም። የዛን ጊዜ በጣም ፈርቼ ነበረ።
የዛን ቀን አንቺ እንደውም faint አድርገሻል እኮ፣ ታስታውሻለሽ? እስቲ ንገሪኝ፣ እሱ ምንድን ነው፣ ፈርተሽ ነው?
ልክ ሲገባ ልክ ቁልቁለት ነው። ልክ ደረጃ አለ ወደ ታች የሚሄደው። ልክ ስገባ ልክ ስረግጠው ልክ አዳለጠኝ። ከዛ ጆን የሚባል አለ፣ እሱ ያዘኝ። የዛን ጊዜ ከዛ አላስታውስም።
Faint አደረግሽ? Wow፣ የሚገርም ነው። አሁን እዚህ የኢትዮጵያ ተመቸሽ?
አዎ ተመችቶኛል። ትምህርት ቆንጆ ነው።
እዛ የምትማሩት የነበረው በእንግሊዘኛ ነበረ። ከዛ ደግሞ አረብኛ ነበር የምታወሩት። ጎበዝ አይደላችሁም። መጽሐፍ አማርኛ ማንበብ አይደል?
አዎ።
እሱ አስቸገረሽ?
አይ፣ ቶሎ ቶሎ ተምሬያለሁ። አሁን ጥሩ ጥሩ ውጤት ነው የማመጣው።
በጣም ደስ ይላል። Thank you.
እኔ ለአባቴ የምለው ቶሎ እንድትመጣ እና እወድሃለሁ፣ ወይ እኛ ወደ አንተ እንምጣ ወይ አንተ እኛ ገና አትቆይ አትቆይ ነው የምለው።
እሺ፣ እዛ የመን እስቲ ምንድን ነው የምታስታውሰው በጦርነቱ ወቅት እና ምን ተሰማህ የዛ ጊዜ?
ትንሽ ፈርቼ ነበረ። የዛኔ ማታ ማታ ሁል ጊዜ እንጸልይ ነበረ እንዲያወጣን፣ በሰላም እንዲያወጣን።
ወደ ኢትዮጵያ በሰላም እንድትደርሱ ትጸልዩ ነበረ። ስለዚህ እግዚአብሔር ደግሞ ጸሎታችሁ ሰምቶ ከዛ ከጦርነት ወጣችሁ።
አዎ።
ግን ጦርነቱ ሲተኮስ የተለያየ ፍንዳታ ሲፈጠር አንተ ምንድን ነበር የሚሰማህ?
ትንሽ ፍራታ መፍራት ነበረብኝ፣ ግን የለመድኩት የመጣው ያለ ትንሽ ትንሽ የለመድኩት መጣ። ከዛ ተወኝ ፍራቻው።
እስቲ አሁን ደግሞ አባትህን ፓስተር ፍጹምን ምንድን ነው ማለት የምትፈልገው?
ለአባቴ የምመኘው በሰላም እንዲቆይና እንዲመጣ።
በሰላም ወደዚህ እንዲመለስ ነው ለአባት የምትመኘው። ትጸልይለታለህ? እሺ። እንግዲህ ተመልካቾቻችን ስለ ፓስተር ፍጹም በርሄ አገልግሎት ፍሬዎቹን የሚያጋጥማቸው የነበረውን ነገር የሰማነው ኢትዮጵያ ውስጥ አልነበረም። ነገር ግን የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ለአንድ ስልጠና ወደ South Korea ልካኝ በነበረበት ወቅት እዛ ያገኘናቸው የ South Korea ተወላጅ የሆኑ GO ወይም Global Operation የሚባል ministry እዛ ላይ በጣም በሰፊው ታገለግል የነበረች አንዲት እህታችን ሺንጃ የተባለች ሴት ስለ እሱ አገልግሎት እየከፈለ ስላለው ዋጋ ከልጆቹ ጋር በተለይ በዚህ በ Middle East ላይ እያደረገ ያለውን አገልግሎት በጣም በሚገርም አይነት መሰጠት ነበረ ስትመሰክርልን የነበረው። እና ያንን ከሰማን በኋላ ወደ ኢትዮጵያ ስንመለስ ይህንን ሰው ቤተሰቡን ቢያንስ ማግኘት እንደምንችል ተነግሮን ነበረ የመጣነው። እዚህ ስንመጣ ያው ከባለቤቱ ከእሌኒ ጋር በስልክ እንገናኝ ነበረ። እንግዲህ የእግዚአብሔር ጊዜ ሆኖ ደግሞ የፓስተር ፍጹም በርሄን አገልግሎትን በተለይ ደግሞ በዚህ በ Middle East በተለይ ለወንጌል ከባድ ቀጠና ነው በምንልበት በእነዚህ ስፍራዎች ላይ እየተንቀሳቀሰ ያደረገውን አገልግሎትና የከፈለውን ዋጋ ያመጣውን ፍሬና ውጤትን በተመለከተ እንደሚከተለው አቅርበንላችሁ ነበረ። ዛሬ በመጨረሻ ላይ ልንለው የምንፈልገው ነገር እህታችን እሌኒን ልታመሰግናቸው የምትፈልጋቸው ሰዎች ካሉ ለእሷ እድል እሰጣታለሁ።
እሺ፣ አመሰግናለሁ ፓስተር። በመጀመሪያ ማመስገን የምፈልገው የዚህ ፕሮግራምን አዘጋጅ ፓስተር ዳንኤልን በጣም አመሰግናለሁ። ለምን ፈልገህ ስላገኘኝ፣ ከዛም ደግሞ ኮሪያ ያሉ ወንድሞችና እህቶችን እንዲሁም አገልጋዮችን ማመስገን እፈልጋለሁ። ሁልጊዜ በጸሎታቸው እየረዱ ነው፣ በጸሎታቸው እያገዙን ነው። ስለዚህ በጣም አመሰግናቸዋለሁ። ማንም ኢትዮጵያ ውስጥ ማንም አያውቀንም፣ ግን ከሀገር ውጭ ያሉ ሰዎች ግን ስለኛ ተሰምቷቸው ግድ ብሏቸው ፓስተርን አናግረው እኛንም እንዲፈልግ ፓስተር ደግሞ እኛን ፈልጎ አግኝቶን ይህን ፕሮግራም እንዲዘጋጅ ስላደረገ ላመሰግነው እፈልጋለሁ። እንዲሁም ሲንጄን፣ እህት ሲንጄን ወይም ዲቦራን ማመስገን እፈልጋለሁ። እስካሁን ድረስም እየጸለዩልን ነው። በዱባይም ያለ የጸሎት ህብረትን ፓስተር በርናባስን ማመስገን እፈልጋለሁ። በቃ በሁሉ ነገር ላይ ከጎናችን በመቆም አይዟችሁ በማለትና የዳርሲ ትምህርት ቤትን ስራ አስኪያጅም ማመስገን እፈልጋለሁ። እግዚአብሔር በሁሉ ነገር ይባርካችሁ ማለት እፈልጋለሁ። አመሰግናለሁ።
የሐረር አገልግሎቱን የፓስተር ፍጹም በርሄን የሐረር አገልግሎት ስንመለከት በጣም ብዙ ተግዳሮት የሞላበት፣ ብዙ ደግሞ የተአምራት አገልግሎት እንደነበረና እግዚአብሔር በብዙ ፍሬ እንደባረከው፣ በጤናውም ደግሞ የደረሰበት ከባድ የሆነ ፈተና እንደነበረና ያንንም እግዚአብሔር አሳልፎት ከዛ በኋላ ቀጣይ አገልግሎቱን ያደረገው ሱዳን እንደነበረ፣ ከሱዳን በኋላ ግን እግዚአብሔር በቀጥታ በተናገረው መሰረት በተለይም ለ Middle East በተለይም ደግሞ ለወንጌል ከባድ ነው ብለን የምናስባቸውን ስፍራዎችን በወንጌል መድረስ በክርስቶስ የደህንነት ቃል ሰዎችን ለመማረክ እግዚአብሔር አሳልፎ በሰጠው ራእይና በተሰጠው ቃል መሰረት ያንን ተልእኮውን ይዞ ወደ Middle East እንዳቀናና እዛም ቤተሰቡን ይዞ እንደገባ ለረጅም ዓመታት እዛ ሲያገለግል እንደቆየ፣ በተለይም በየመን በርካታ ዓመታትን ለብዙዎች ወንጌልን በመስበክ ቅዱሳንን በማጽናት ብዙዎች ከአጋንንት እስራት እንዲፈቱ ምክንያት በመሆን ከዛም አልፎ ተርፎ የሞቱ ሰዎች እስኪነሱ ድረስ ማለት ነው እና ሙታን እስኪነሱ ድረስ እግዚአብሔር በኃይል አገልግሎት እየተጠቀመበት ብዙዎች ነፃ እየወጡ፣ ብዙዎች እየተፈወሱ፣ ብዙዎች እየተጽናኑ በዛ ምድር ላይ ለበርካታ ዓመታት እንደቆየ ተመልክተን ነበረ። ከዛ ባለፈ መልኩ ግን በቅርብ ጊዜያት ሁላችንም እንደምናውቀው በየመን ላይ እርስ በርስ ጦርነት እንደነበረ እናውቃለን እና በዛ ጊዜ ላይ ብዙዎች ወደ ሀገሮቻቸው ሲመለሱ፣ ነገር ግን ፓስተር ፍጹም በርሄ እግዚአብሔር ለዚህ ሕዝብ ጠርቶኛል፣ እዚህ ያለውን ሕዝብ ማገልገል አለብኝ፣ ከቀረው ሕዝብ ጋር መቅረት አለብኝ፣ ወንጌል መስማት አለባቸው፣ ስለነሱ እግዚአብሔር እኔን አስቀምጦኛል በማለት ቤተሰቡን ከላከ በኋላ እስካሁንም ድረስ እዛ እንደሚገኝ ባለፉት ጊዜያት ላይ አቅርበንላችሁ ነበረ። ስለዚህ የፓስተር ፍጹምን አገልግሎትን በተመለከተ በጣም ብዙ ሰዎች ልባችሁ ተነክቶ ደውላችሁልናል። አንዳንዶች እዚህ የምትገኘው የፓስተር ፍጹም ባለቤት ጋርና ቤተሰቦች ጋር በመሄድ ጎብኝታችኋቸዋል። የፍቅር ስጦታዎች አበርክታችኋል። አብራችሁ ጊዜ አሳልፋችኋል። ፍቅራችሁን ገልጻችኋል። በዚህ አጋጣሚ እኛም እግዚአብሔር ይባርካችሁ ማለት እንፈልጋለን። ታዲያ በ surprise እንግዳችን አድርገን ፓስተር ፍጹም በርሄና ቤተሰቡን ስናቀርብ አንድ በቀጠሮ ያስተላለፍነው ዝግጅት ነበረ። እርሱም የ surprise ስጦታችንን በሚቀጥለው ጊዜ እናቀርባለን ብለን ነበረ ያስተላለፍነው። እግዚአብሔር ጊዜውንና እድሉን አመቻችቶልን አሁን ለበዓል የ surprise ስጦታችንን ለዚህ ቤተሰብ የምንሰጥበት ጊዜ ነው። ልናበረታታቸው፣ ከጎናቸው መቆማችንን ልንገልጽላቸው፣ እንደገናም ደግሞ በቀጣይ አገልግሎቱ ፓስተር ያለምንም ጫና ቤተሰቡ እዚህ ያሉበት ቦታ ላይ እንዳሉ፣ ብዙ ቅዱሳኖች ለቤተሰቡ እንደሚተጉ፣ እኛም ከጎንህ ነን ለማለት የተለያዩ ነገሮችን ስናጠና ነበረ። ምን ብንሰጣቸው ይህን ቤተሰብ ማሳረፍ እንችላለን፣ ተለቆ እንዴት ማገልገል ይችላል፣ እንዴት አድርጎ እነዛን ማህበረሰቦችን በወንጌል መድረስ ይችላል እያለን በጣም ስንጸልይበት፣ በጣም ስናስብ፣ በጣም ብዙ ስናቅድ ነበረ። ነገር ግን እግዚአብሔር በዚህ አሁን በደረስንበት ሰዓት ላይ መልካም የሆኑ ነገሮችን አመቻችቶልን ዛሬ የምናቀርበውን የ surprise ስጦታችንን ይዘን እንድናቀርብ እግዚአብሔር ነገሮችን ሁሉ አሳክቶልናል። ታዲያ ይህ የ surprise ስጦታችን ምንድን ነው የሚለውን ብዙዎቻችሁ የተለያየ ነገር ልትገምቱ ትችላላችሁ። የእኛን የ surprise ስጦታ ግን ካፍታ ቆይታ በኋላ ይዘንላችሁ እንቀርባለን። ደስተኞች ነን፣ አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። እንግዲህ ተመልካቾቻችን ተመልሰን መጥተናል። አሁን ለፓስተር ፍጹም በርሄ ቤተሰብ በተለይም ለባለቤቱ ለሌኒ አሰፋ የ surprise ስጦታችንን የምናቀርብበት ጊዜ ነው። ነገር ግን ከዛ በፊት በእኛ account ልከውልን ለፓስተር ፍጹም በርሄ ቤተሰብ ይድረስልን ያሉ ግለሰቦችን ማመስገን እፈልጋለሁ። የተለያዩ ሰዎች ቤት ድረስ በመሄድ እንዲሁም ደግሞ በእሌኒ አሰፋ account ውስጥ በማስገባት የተባበሩትን፣ አብረው የቆሙትን፣ የአገልግሎታቸው አጋር የሆኑትን ሰዎች ሁሉ ከልብ እያመሰገንን፣ በተጨማሪም ደግሞ ወደኛ account ገንዘባቸውን አስገብተው ይድረስልን ለነሱ ላላችሁ ሰዎች ደግሞ እግዚአብሔር ይባርካችሁ ማለት እንፈልጋለን። እናም አሁን እነዚህ የተለያዩ ግለሰቦች ያበረከቱትን ስጦታ ለፓስተር ፍጹም በርሄ ባለቤት ለእሌኒ አሰፋ የምናበረክትበት ጊዜ ነው የሚሆነው። እንደነገርኳችሁ ወደኛ account ውስጥ የላኩ ሶስት ግለሰቦች የላኩትን ነው ይሄን የምንሰጠው። እዚህ የ6,000 ብር ቼክ ነው ይሄ፣ እነሱ ያበረከቱት ነውና ይሄንን አስቀድሜ አበረክታለሁ። እግዚአብሔር ይባርክሽ። እሺ። ከዚህ በመቀጠል ደግሞ የእኛን የ surprise ስጦታ የምንሰጥበት ጊዜ ነው የሚሆነው። ላለፉት ጊዜያት ላይ ስለ ፓስተር ፍጹም በርሄ አገልግሎት ስናቀርብላችሁ ፓስተር ፍጹም በርሄ በተለይም በቤት አቅጣጫ ላይ በጣም ትልቅ ተጋድሎ ነበረበት። ይሄም ሀረር እያለ ከነበረበት የቤት ችግር የተነሳ ቤተ ክርስቲያን ውስጥ ለረጅም ጊዜ ያድር እንደነበረ፣ እዛው እያገለገለ፣ እዛው እያደረ፣ ጠዋት እየተነሳ እዛው ደግሞ አገልግሎት እየሰጠ፣ የፈውስ አገልግሎት፣ የኃይል አገልግሎት እያከናወነ፣ ነገር ግን የሚያድረው በቤተ ክርስቲያኒቱ አዳራሽ ውስጥ እንደነበረ፣ በቤተ ክርስቲያኑ ቅጥር ግቢ ውስጥ እንደነበረ ገልጸንላችሁ ነበረ። ከዛ በመቀጠል ደግሞ ወደ የመን ከሄዱ በኋላ ደግሞ በመጀመሪያው አካባቢ ላይ የነበሩበት ቦታ፣ በተለይም ደግሞ ቤተሰቡን ይዞ የነበረበት ቦታና የአምልኮ መሰብሰቢያቸው ያው አንድ ቤት ስለነበረ በጣም ከባድ የሆነ ፈተና ቤተሰብ ያሳልፍ ነበረ። በተለይ በአጋንንት የታሰሩ ሰዎች ሲመጡ ለነሱ ጸሎት ሲደረግ አንዳንድ ጊዜ እንዳካፈሉን ከሆነ የተለያየ ጠረን አጋንንት ይረጭ ነበርና ተመልሶ እዛ ቤት ውስጥ ገብቶ ማደር በጣም ከባድ ነበረ። ብዙዎች ለመማከር ይመጡ ነበረ። ብዙዎች ለጸሎት ይመጡ ነበረ። የደቀ መዝሙር ትምህርት እዛው ነው የሚሰጠው። ይህን ሁሉ ነገር ሲያከናውን ልጆች ከእናታቸው ጋር የሚያሳልፉት ኮሊደር ላይ ነበረ እና አሁንም ደግሞ እንደነገርናችሁ የፓስተር ፍጹም በርሄ ባለቤትና ልጆች የሚኖሩበት የፓስተር ፍጹም ባለቤት የሆነችው የእሌኒ አሰፋ ወንድም ጋራ እሱ በተከራየው በአንድ ክፍል ቤት ውስጥ ሶስቱን ልጆቿን ይዛ እዛ በጥገኝነት ነው አሁን እየኖሩ ያሉት። ይህንን ነገር አሰብንና ይህን ጉዳይ በእግዚአብሔር ፊት አቀረብን። ከዛ በኋላ ከእግዚአብሔር ሰው ከቶማስ ምትኩ ጋር ተማከርን። ሁላችሁም እንደምታውቁት የእግዚአብሔር ሰው ቶማስ ምትኩ የኔም መንፈሳዊ አባት ነው። እንደገናም ደግሞ እግዚአብሔር ለምድራችን የሰጠን ትልቅ መሪ ነው እና ከእሱ ጋር ስንማከር በምን ጉዳይ ላይ መርዳት ትፈልጋለህ አለኝ። በቤት አቅጣጫ ላይ አልኩት። ከዛ በኋላ አንድ ነገር ተማከርን። የ6 ወር ኪራያቸውን ለመሸፈን ፈቃደኛ እንደሆነ፣ የ6 ወር ወጪያቸውን፣ የ6 ወር የቤት ኪራይ ወጪያቸውን ሙሉ ለሙሉ ገንዘቡን ወደኛ account አስገባልን። ስለዚህም ቤት መከራየት የምንችልበት ገንዘብ ገባልን ማለት ነው። ይህም ክብር ሁሉ ለኢየሱስ ይሁን። ይህ የመጀመሪያው የ surprise ስጦታችን ነው። ታዲያ በመቀጠል የእሷ ቤት ትላንትና እዛ ቤት ውስጥ ነበርን። ለመጎብኘት ቤታቸው ሄደን ነበረ። በነበርንበት ጊዜ ላይ ያየናቸው ነገሮች በጣም አስገራሚ ናቸው። አንድ ክፍል ነው፣ ሁሉ ነገር እዛ ውስጥ ነው የሚያከናውኑት እና እኔም ጠጋ ብዬ የጠየቅኳት ጥያቄ ነበረ። እነዚህ እቃዎች ሁሉ መገልገያ እቃዎቹ ያንቺ ናቸው ያልኳት እና እሷ የመለሰችልኝ መልስ ሻንጣ ብቻ ነው የኔ የሚል ነበረ እና ወዲያው የመጣልኝ ነገር ሳስበው የነበረው ነገር ስለነበረ ለሳሎን የሚያስፈልጋትን ነገሮችን በምንከራየው ቤት ውስጥ ሶፋ ማስገባት እንችላለን። ፍሪጅ ማስገባት እንችላለን። እንደገና ደግሞ ጠረጴዛና ወንበር ማስገባት እንችላለን። ይሄም ብቻ ሳይሆን ደግሞ መኝታ ቤት ላይ ለልጆች ተደራራቢ አልጋ አዘጋጅተናል። እንደገና ደግሞ ለባልና ሚስት የሚሆን አልጋ አዘጋጅተናል። እንደገና ቁም ሳጥን አዘጋጅተናል። ይህም ብቻ ሳይሆን ደግሞ የልብስ ማጠቢያ ማሽን አዘጋጅተናል። የዳቦ መጋገሪያ ምጣድ አዘጋጅተናል። ይህንን ሁሉ ነገሮችን አሟልተን ዛሬ ለነሱ የምናስረክብበት ጊዜ ነው። ይህንን የምናደርገው ታዲያ እንዴት ነው ካላችሁኝ፣ በዛ ቦታ ላይ በጣም ለረጅም ጊዜ ቤት እየፈለግን ነበር የቆየ ነው። ነገር ግን እስከ ትላንትና ድረስ አላገኘንም ነበረ። ትላንትና ግን ተስፋ የሚሰጥ ነገር ያገኘንበት ቀን ነው። ከተወሰነ ቀን በኋላ እነዚህን ሁሉ ያልናችሁን እቃዎችን ሁሉ ይዘን ለፓስተር ፍጹም በርሄ ቤተሰቦች እናስረክባለን። የዛን ጊዜ ሙሉ እቃውን እነዚህን የነገርናችሁን ያዘጋጀናቸውን ስጦታዎችን ቴሌቪዥን ሳይቀር ዲሹን፣ receiver ኡን፣ የተለያዩ በቤት ውስጥ ለአንድ ቤት የሚያስፈልጉትን እቃዎችን በሙሉ አዘጋጅተናል። ሁሉንም ነገር አሟልተን በሚቀጥለው ጊዜ ላይ እነሱን ይዘን አብረናቸው እንቀርባለን። ስለዚህ ይህ ዛሬ ለእነሱ የምንሰጣቸው የ surprise የእኛ ስጦታችን ነው። እግዚአብሔር ይህንን ሁሉ ስላመቻቸልን ክብር ሁሉ ለእግዚአብሔር ይሁን እንላለን። በዚህ ስጦታ ላይ አብራችሁን የቆማችሁትን ሁሉ ከልባችን እናመሰግናለን። እግዚአብሔር ይባርካችሁ ማለት እንፈልጋለን። እግዚአብሔር አብዝቶ ይባርካችሁ። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። እንግዲህ ተመልካቾቻችን ዛሬ የምንገኘው በፓስተር ፍጹም በርሄ ቤተሰብ በሚገኙበት በባለቤቱ ወይዘሮ ሌኒ አሰፋና ከልጆቿ ጋራ አዲስ በተከራየነው ቤት ነው። በጣም ደስ ብሎናል እዚህ በመገኘታችን። ስለ ፓስተር ፍጹም በርሄ አገልግሎት፣ የሰራውን ስራ፣ ያመጣውን ተጽዕኖ፣ በእግዚአብሔር መንግስት ውስጥ ያደረገውን ተጋድሎ በተከታታይ ስናቀርብላችሁ ነበረ። በተለይ ደግሞ ከወንጌል ተልእኮ አንጻር፣ እግዚአብሔር ከሰጠው ራዕይ አንጻር በ Middle East ላይ በተለይም በየመን እያደረገ ያለውን የወንጌል ተጋድሎ በጣም ስናቀርብላችሁ ነበረ። እዚህ ደግሞ ቤተሰቦቹ ከመጡ በኋላ እንደምታውቁት ከዚህ በፊት እንዳቀረብንላችሁ የሚገኙበት ቦታ፣ የነበሩበት ቦታ፣ የሚኖሩበት ቦታ ይህንን የወንጌል አርበኛ የሚመጥን እንዳልነበረ እኛ በጣም ተረድተን ነበረ። ከዛም የተነሳ promise ገብተን ነበረ ለነሱ የሚያርፉበትን የሚቆዩበትን ቤት ለመከራየት፣ የሚያስፈልጉትን እቃዎች ለማሟላት በእግዚአብሔር ፊት በሕዝብ ፊት ቃል ገብተን ነበረ። እግዚአብሔር ረድቶን እግዚአብሔር አሳክቶልን የ6 ወር የቤት ኪራይና እንደገና ደግሞ የሚያስፈልጉትን እቃዎች እንደ ሶፋ፣ ቴሌቪዥን፣ ጠረጴዛ፣ ፍሪጅ፣ ልብስ ማጠቢያ ማሽን፣ አልጋዎችን የምንችለውንና እጃችን ላይ ያሉትን በሙሉ አሟልተን በጣም ደስ ብሎናል። ከእናንተ ጋር በመቆማችን እግዚአብሔር ያክብራችሁ፣ አገልግሎታችሁ ይስፋ በማለት ወደ እነሱ መጥተናል። ያንንም አበርክተናል።